ጠባበቅ የነበረው የሀይሚዬና የብሩኬ እንግዲህ ዛሬ ማታ ለሁሉም መልስ እሰጣቸዋለሁ ብሏልኝ። እንግዲህ ሁላችሁም መገመት አያቅታችሁም እና ብዙ ጊዜ ሀይሚዬና ብሩኬ መቼ ነው ፍቅራቸውን ይፋ የሚያደርጉ እያልን ሁሌም እንግዲህ ቪዲዮ እንሰራለን። እኛም በ comment ስር ያው እናጨናንቃቸዋለን ማለት ነው። የብሩኬና የሀይሚዬ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ብሩኬና ሀይሚዬ መጥተዋል ማለት ነው። አንድ 3 ቀን ወደ 4 ቀን ያው ትንሽ እየጠፋ ብለው ነበር። ቢጠፉም ግን ያው በቤታቸው ነው እንጂ የጠፉ በሌላ በሌላ ቤት እያየናቸው ነው የእኛ መልካሞች ማለት ነው። እስቲ እናንተ ገምቱ። እኔ እንግዲህ አንድ ጥያቄ እኔ እንደ ራሴ የምገምተው ዛሬ ያው ታፈቅሪኛለሽ እንደዚህ መሰለኝ ማለት ነው። እና ሀይሚዬ እንግዲህ እሷም እየሳመችው ነው። ለነገሩ እሷ ለመሳም ያው ወደኋላ አትልም፣ ችግር የለውም። በእህትነትም በወንድምነትም ያው ይሳሳባሉ ማለት ነው። ግን በጣም እንደዚህ ያለ ቦታ እስካሁን አይተናቸው አናውቅም። እንደዚህ ቤታቸው ነው ወላ ምንድን ነው አላውቅም፣ ብቻ የማን ቤት እንደሆነ ብቻ እንግዲህ ርዕሳቸውም ከዚያ ጋር የሚያቀራርብ ስለሆነ ነው። ለሁሉም ነገር መልስ ብሎናል ማለት ነው። ምን ይሆን መልሱ? እንዲህ መቼም ያው እኛ ሁሌ የምንጠባበቅ ኧረ ፍቅራቸውን እባካቸው public አድርጉልን፣ እኛ private ምንም አይሰራልን እና ያው ምንም እኮ ችግር የለም ቢፋቀሩ አንድ ላይ ቢሆኑ እንደዚህ ቢያሳውቁን ለእኛ በጣም አሪፍ ነው። እነሱ ያው ውስጥ ለውስጥ ፍቅረኛ ሊሆኑ ይችላሉ፣ ግን ለእኛ ለ audience ኦቹም ለተከታታዮቹም እስካሁን ምንም ነገር ፍንጭ አላወጡም አይደለ? ስለዚህ የብዙ ሰው ምኞት ስለሆነ ሀይሚዬና ብሩኬ የኛ ጨረቃዎች የኛ በቃ ምን ልበላቸው፣ እኔ ሀይሚዬና ብሩኬ ሁሌ የምናገራለሁና ዛሬም ደግሜ የምናገረው በጣም ነው የምወዳቸው፣ በጣም ደስ ይሉኛል፣ በጣም ጎበዞች ናቸው። እና ዛሬ እንግዲህ ለሁሉም መልስ አለ ብለዋል። መቼም ዛሬ የመጀመሪያ ጥያቄ የሚሆነው ታፈቅሪኛለሽ፣ ትቀበይኛለሽ? እሷም ደግሞ እንዴ አይኑን ሳታይለው የምትቀበለው ሀይሚዬ እንዳታንገራጋ። በነገራችን ላይ ሴት ነሽና ትንሽ የተንደራደሪበት ተግደርደሪ ነው እንጂ የሚባለው ትንሽዬ ተሽኮረመሚና እንዴ አግኝቼ ነው አበዋ። እና የኛ ውቦች የኛ ጨረቃዎች እንኳን ደህና መጣችሁ ብለናል። እኛም እንግዲህ ከወዲህው እንኳን ደህና መጣችሁ እያልን ይኸው ቪዲዮ እየሰራንላችሁ ነው። እና እንግዲህ እኔ የራሴን ግምት አስቀምጫለሁ። ሁላችሁም ደግሞ የራሳችሁን ግምት comment ላይ ብታስቀምጡልን በጣም ደስ ይለናል ማለት ነው። ምን ይመስላችኋል እናንተ? መቼም ይሄ ጥያቄ ነው። ምን መሰላችሁ ርዕሱ እኔ ከርዕሱ ጋር ነው ብዙ ጊዜ የምሄድ። ለሁሉም መልስ ካለ ለሁላችንም የምንፈልገው ሀይሚዬና ብሩኬ መቼ ነው የሚፋቀሩ፣ መቼ ነው ፍቅራቸውን ይፋ የሚያደርጉት እያልን ሁላችንም እንናገራለን። እነሱም በውስጥም ሆነ በምንም ሆነ በምን ሆነ ያኔ እየተደወለላቸው መቼ ነው ግን አንተ ፍቅርህን የምትገልጽላት ምናምን ነገር ይባላል። እና ዛሬ መቼም እሱን ነው የሚመስለኝ ማለት ነው። እና እንግዲህ ያቺ ሰዓት እስከምትደርስ እንደ ሰዓታቸው አቆጣጠር 12 ሰዓት ላይ ማታ ይመጣሉ። ከነሱ ቤት ፏፈሽ ብለን ሁላችንም እንግዲህ ጀሮአችን ቀጥ አድርገን እናዳምጣለን። ምን ይሆን መቼም ብሩኬ እንደዚህ አጓጉተህ ሌላ ጥያቄ እንዳታመጡብን ማለት ነው። እስካሁን ያው ምንም ነገር የተባላችሁት ነገር የለም። ዛሬ በጣም ደስ የሚል ቀን ይመስለኛል። እንግዲህ ሀይሚዬና ብሩኬ የኛ ጨረቃዎች፣ የኛ አንደኛዎች፣ የኛ ውቦች በጣም ብዙ ሰው የሚወዳቸው የሚከታተሏቸው የ audience ኦችን ቃል ደግሞ የሚሰሙ እና ምን ልበላቸው በቃ ታዳጊዎች ናቸው። ታዳጊዎች YouTuber ኦችም ከእድሜያቸው ጋርም በጣም የሚሄድባቸው ነገር ነው እና ያኔ አለማጋነን ሳይሆን በትክክለኛ እኔ እንትን ስላቸው በጣም ታዳጊዎች ናቸው፣ ደስ ይሉኛል። እና እናንተም አበረታቷቸው። ሀይሚዬና ብሩኬም ደግሞ እንዳትቀየሩብን። አሁን ያላችሁበት አካሄዳችሁ በጣም ሀሪፍ ነው። በጣም ሰዎችን እየሳባችሁ ነው። ሰዎችን ደግሞ በጣም ደግሞ እኔ የሚወዳቸው ነገር ሰዎችን የሚያግዙ ነገር አታ አንድ subscribe ራሱ አንድ ሰው አንድ ቪዲዮ መስራት ወይም እሺ ማለቱ ብቻ ትልቅ ነገር ነው። አሁን እኮ ሰውን ለማገዝ ማንም ማንም ፈቃደኛ የለም አይደለ? ግን ቡታጅራዎች እኔ በዚህ በዚህ ሁሌ አደንቃቸዋለሁ። በጣም ጎበዞች ናቸው፣ መልካሞች ናቸው። ለሰዎች ያላቸው ትህትና፣ ለሰዎች ያላቸው የሆነ ለሰዎች በጣም ቅርብ ናቸው እና ጎበዞች ናቸው። በዚያው በርቱ። እናንተ ደግሞ እየተከተሉ ደግሞ ሌላ YouTuber ኦች የሚሰሩ ካሉ ያኔ ስራችሁን በዚያው ከቀጠላችሁ በጣም አሪፍ ነው ማለት ነው እና ትውልድን የማያበላሽ ለእናንተም በኋላ ዘወር ብላችሁ እኮ ብታዳምጡት ቪዲዮ ናችሁን ያው ተቀማጭ ስለሆነ የማይቆጫችሁ እንደዚህ እንደዚህ ያለ ስራ ከተሰራ በጣም አሪፍ ነው እና ቤተሰቦቼ ለቤት አዲስ ከሆናችሁ subscribe፣ like እያረጋችሁ እኔንም አበረታቱኝ። እንግዲህ ማታ ብሩኬና ሀይሚዬ እስከሚመጡ እኛም እንጠብቃቸዋለን። መቼም ዛሬ እንደዚህ አጓጉተውና ዝም ብለው ወይም ሊስቁ ሊጫወቱ ምናምን እንደዚህ እንደዚህ አይመስለኝም ማለት ነው። ቦታው በጣም አሪፍ ነው። ሀይሚዬም እንግዲህ ብሩኬን ስማዋለች፣ እሱም በጣም ስቋልኝ። የቁጣ ነገር የለውም። በጣም ደስ የሚል ነገር ነው እና እንግዲህ እንጠብቃቸዋለን። እናንተ ምን እንደሚመስላችሁ ሁላችሁም comment ላይ ብታስቀምጡልን በጣም ደስ ይለናል። በቀጣይ ቪዲዮ እስከምንገናኝ እንግዲህ comment ኣችሁን እያስቀመጣችሁ እንደኔ እንደኔ ያው ዛሬ ፍቅሩን ይገልጽላታል፣ እሷም ትቀበላለች። በቃ ለእኛም እንግዲህ ያሳውቀናል ብለን ሁላችንም ባለሙሉ ተስፋ ነን። እስቲ እንግዲህ እናያለን ማለት ነው። እንግዲህ 12 ሰዓት እስከምትደርስ በጉጉት እንጠብቃለን እላቸዋለሁ ማለት ነው። ሀይሚዬ የኔ ቀብራራ ማለት ነው። ሀይሚዬን አይቼ ሌሎችን ሳያቸው ይመስሉኛል ድንጋይ ህይወት የሌላቸው። አረ ግጠሙላት ባካቸው እንዴ! ለሀይሚዬ ያልሆነ ለማን ነው የሚሆነው? ወይ ብሩኬ ግን አዲስ አበባ ተመልሰዋል። ከቡታጅራ እንጃ ሲመለሱ አላየሁም። ይቅርታ አድርጉልኝና ተመልሰዋል አልተመለሱም? እስኪ ከተመለሱ ንገሩኝ ማለት ነው። አዲስ አበባ ናቸው ወይስ ቡታጅራ ናቸው? በነገራችን ላይ ጋሽዬም እኮ ብሩኬ በጣም ነው የወደደው። እርጋታ፣ አነጋገርህ፣ ሁሉ ነገርህ በጣም ደስ ይለኛል ብሎታል ባለፈው እና በተለይ ጋሽዬ prank ሲያደርገው እንዴት ክው እንዳለ፣ ሀይሚዬ ደግሞ መቼም ክፋቷም እንጀራውን ይዛ ካፉ ላይ ስትከትበት ወይኔ እኔ ለአባቷ አጎረሰች እያልኩ ያው ብቻ እና ጋሽዬም ስለወደዱት እንግዲህ ያው ጥሩ አማች ማለት ጥሩ ብቻ ከጥሩ ቤተሰብ ነው። አግባት ዝም ብለህ ሀይሚዬ ማለት ነው፣ ሳትደራደር ምንም ነገር እንትን ሳትል አግባት አይደለ? ቢያገባት ያው በጣም ምርጥ ሚስት ይወጣታል። እሱም ምርጥ አባት ወይም ምርጥ ባል ያኔ እኔ እንጃ አዲስ አበባ የሆኑ ቡታጀራ የሆኑ እስቲ ከዚህ ላይ እናንተ አሳውቁኝ ማለት ነው። ቡታጀራ ናቸው፣ አዲስ አበባ ተመልሰዋል። ያው ጋሽዬ ባለፈው እኮ ምን መሰላችሁ ትንሽ ትቆያለች ምናምን ነገር ሲል እኮ ሰምቼ ነው ማለት ነው።